እኛ የአረብ ሀገር ሴት እንደ ሻማ የቀለጥን ማ ለምን ትቀልጫለሽ? ለምን ትቀልጫለሽ? እኛ የማዳም
ዛሬ ቤዚና ኤፍሬም በድጋሚ መጥተዋል። ቤዚዬ እንግዲህ ልጁን አታሰቃዩ ማለት ነው። ፍቅሩን ተቀበይው። ኤፍሬምን የመሰለ ልጅ ብትሄጂ ብትይ አታገኝም ማለት ነው። አደሉ እንዴ ውዶች? Like አድርጉ። የለምለም ምክር የተመቻችሁ እስኪ የትናንቱ ለገባው ሰው like አድርጉ ውዶችዬ። እኔ ግን እውነት እውነት በቃ ሀቅ ሀቋን ስለተናገረ እጅግ በጣም ደስ ብሎኛል። ለምን መሰላችሁ? ትክክል ናት። አራት አምስት ብረት ድስት ጥደን በላብ አሁን በተለይ በዚህ ሰዓት በላብ እየተደፈቅን እየሰራን ላለው ሰው ብራችንን የምንልከው ለምንድን ነው? አሽቃባጮቹ ይሰርቧታል ደግሞ ለምለምን ስድብ ምን አገባሽ በእኛ ብር ነው። ታይ እንጂ ያንቺ ብር ነው። ነገ ስትለምኝ የምትገኘው እኮ እኛኑ ነው። ኢትዮጵያ ገብተሽ አሞኝ እንዲኩኜ እንደዚህ ሰደት ኑሬ ዛሬ ትበትኒና ነገ ዙረሽ ትለምኛለሽ ማለት ነው። ስለዚህ እውነት ለተማረበት ሰው ትማሪበታለሽ፣ ላልተማርሽ ደግሞ ደንቆሮ ለሆናችሁ ደግሞ እዛው እንደደነቆራችሁ ትቀራላችሁ ማለት ነው። ለምለም ትክክል ነው የተናገረችው፣ ውሸትም እውነትም የለውም ማለት ነው። ሀቅ ነው። አረብ ሀገር እኮ ምን ምን እንደምንሰራ ታውቂያለሽ። የልጅ አራጥበሽ ሽንት ጨርቅ አጥበሽ የለበሰውን ልብስ ሽንቱን መሬት ላይ ምንጣፍ ላይ እየተፋበት ስንት መከራሽ ነው አይተሽ ነው። ምን ነው እንደው አረብ ሀገር ላይ ያለውን ማናቃረጋችሁን እኮ ከበቃ ከቢሮ ወጥታችሁ የምትልኩት መስላላችሁ። እሳ የወር ደመወዝ ጠብቃችሁ ነው። እና ለምለም ያለችው ምንም አይነት ውሸትም ሆነ ምንም አይነት ነገር የለበትም። ሀቅ ሀቅ ነው ያወራየው። ሲቀጥል ደግሞ ነገሮችን ሁሉ ከአብርሽ ጋር አታያይዙ። አብርሽ ወንድሟ ነው። እናንተ በቃ ለማጣላት እሷን እሷ ጋራ ለማያያዝ ትሞክራላችሁ። እነሱ ግን መቼም አይጣሉም። አትልፉ ማለት ነው። አንድ ናቸው። ገባችሁ? አብርሽን ሰጠዋለን። እሷ መቼ አብርሽ አለች? አዝላችሁትም ሂዱ ስጡት፣ አየርም እንገዛለታለን ብላችኋል። ግዙ። ምን አለ መሰላችሁ? ለምለም እኮ ሰው አልጠራችም። ለአብርሽ አትስጡ፣ ለማርክ አትስጡ አላለችም። ለማዳም ቅመም ተማሩበት፣ ስጦታ እያላችሁ ጊዜያችሁን አታባክኑ፣ አታቃጥሉ ነው የተባላችሁት። ለምሳሌ YouTube ክፈቱ፣ TikTok ላይ ተቀምጣችሁ ውላችሁ ተቀምጣችሁ አትደሩ። YouTube ለራሳችሁ ካላችሁ አገራችሁ ገብታችሁ የሆነ idea ትሰሩበታላችሁ፣ ማስታወቂያ ትሰሩበታላችሁ። በነፃ ዋይፋይ ጊዜያችሁን ለምን አትጠቀሙም ነው የተባላችሁት። እንዴ እናንተ ነገሮችን ምንድን ነው ገልብጣችሁ የምታው? ሲቀጥል ደግሞ የሆነ አለ አይደለ የሆነ በቃ ትንሽ የተሳደበችባትን እያወጣችሁ ምክሯንም አውጡት፣ ምክሯንም share አድርጉላት። እሷ ተናገረ ከፍላችሁ ነው እኔን እያያችሁ ያላችሁታል። ትክክል። እኛ እሷን ስናያት YouTube እየከፈላት YouTube እየቆጠረላት ነው። የእኔ ጀግና እንደው አኮራሽኝ እውነት ማታ በቃ ደስ ነው ያሌ ማለት ነው። የምሬ ነው የምነግራችሁ። እና ለማንኛውም ግን ሁላችንም ብንማርበት እውነታ እውነታውን እንተዋወቃለን፣ ምን እንደምንሰራ ምን እንደምናደርግ በስሜት ተገፋፍተን የምናደርገው ነገር ነው። ለተጠቀመበት ይጠቀምበታል፣ ላልተጠቀመበት ደግሞ ገደል ይገባል ማለት ነው። እኔ እነሱ ተቀምጠው TikTok ላይ ተቀምጠው ሲውሉ ሌላው ከኋላቸው ተነስቶ በ TikTok ማስታወቂያ ይሰራል እኮ ልክ ነው። አዎ በ TikTok ማስታወቂያ ብዙ ብር ነው የሚከፈላቸው እኮ አታውም እንዲ አርቲስቶቹ እኮ ትወና ስለሰሩ ብቻ አይደለም፣ ማስታወቂያ ስለሰሩ አንዳንድ ነገሮችን ስለሚሰሩ ነው እንዲህ ሀብታም የሚሆኑት። ስለዚህ ልትማሩ ይገባል። ሁልጊዜ ደግሞ አረብ ሀገር ግርድና አያስፈልግም። ሀገራችሁ ገብታችሁ የራሳችሁ ህይወት፣ ትዳር፣ ልጅ መውለድ፣ በሀገራችሁ መኖር እሱን እሱን አስቡ።